በአጠቃላይ በምስጋና አገልግሎታቸውን ታሪካቸውን በመመስጠርና በመመስከር ቤተ ክርስቲያናችን ሁልጊዜ እግዚአብሔርን የምታመሰግነውን የምስጋና ቃል ያቀረበው ታላቁ ሊቅ ቅዱስ ያሬድ ነው የተናገረው። ቃሉንም የተናገረው ዛሬ በዚህ ዕለት በዓሉን ለምናከብርበት በዓል ምክንያት በማድረግ ከደረሰው ድርሰት ነው የሚገኘው። ለእሙ ዘኮና አበ ወመሃራ ጥበበ፣ ለእናቱ አባት የሆናት ጥበብንም ያስተማራት። እንግዲህ እንደሚታወቀው ዛሬ ይህ በዓል ታላቅ በዓል ነው። ታላቅ የድህነት በዓል ነው። ታላቅ እግዚአብሔር ቸርነቱን የገለጸበት ድንቅ ስራውን ያሳየበት በዓል ነው። ይህ ድንቅ ስራ ሊገለጽ ከመቻሉ አስቀድሞ ግን ፈተና ደርሶ በፈተና መካከል ጸንተው ለተገኙት ነው ድል አድራጊነት የተገኘው ማለት ነው። እንደሚታወቀው በዘመነ ሰማዕታት ከክርስቶስ ልደት በኋላ ከ300 ዓመተ ምህረት አካባቢ ጀምሮ በዲዮቅልጥያኖስ ገናናው የሮም ንጉሥ የነበረው ዲዮቅልጥያኖስ በአባ አጋግዮስ ምክንያት አብያተ ክርስቲያናት ይትዐጸዋ አብያተ ጣዖታት ይትረኀዋ የሚል አዋጅ አውጆ አብያተ ክርስቲያናት ይዘጋሉ፣ መጻሕፍት ይቆነጸላሉ፣ ክርስቲያኖች ይጠፋሉ ብሎ አዋጅ አውጆ ክርስቲያኖችን በግፍ እየገደለ በነበረበት ዘመን፣ መጻሕፍትን እያጠፋ የነበረበት ዘመን፣ አብያተ ክርስቲያናትን እያወደመ እያቃጠለ በነበረበት ዘመን፣ ክርስቲያን ነኝ ብሎ ስሙን መናገር መመስከር በማይቻልበት ዘመን፣ በዚያ በመከራ ዘመን የተፈጸመ የድል ታሪክ ነው ማለት ነው። እና በዚህ በመከራ ዘመን በዚሁ በሮም ሀገር አንጌቤን በምትባል ሀገር የምትኖር ቅድስት ኢየሉጣ የምትባል እናት አለች። ልጇ ቂርቆስ የሚባል ሕፃን አለ። ይህንን ሕፃኑን ይዛ በዚህ ከሃዲ ንጉሥ ምክንያት ከሃይማኖቷ እንዳትወጣ ለጣዖት እንዳትሰግድ ወደ ስደት ሄዳለች። ያልቻሉት መከራውን ያልቻሉት መከራውን መቋቋም ያልታገሱት ይሰደዳሉ። ከአካባቢ ወደ አካባቢ ይዘዋወራሉ። ስደት ያለ ነውና። እና በዚህ በስደቷ ነገር ግን ይሄ ገናና ንጉሥ በአራቱ አጽናፈ ዓለም ከዳር እስከ ዳር ግዛቱን ያሰፈነ ክርስቲያኖች በግፍ የሚገደሉበት ዘመን ስለነበረ በሌላ ሀገር ብትሄድም እንደዚሁ በንጉሠ ነገሥቱ ትእዛዝ መሰረት ለጣዖት ስገዱ፣ እግዚአብሔርን ካዱ የሚል ንጉሥ ነው የነበረው። ተሰዳ በነበረችበት አካባቢም ደግሞ እንደዚሁ እለእስክንድሮስ የሚባል አላዊ ንጉሥ ገጥሟታል። ከዚህ በኋላ አንቺ ሴት ማንን ታመልኪያለሽ? እነሆ ለአቆምነው ለቤል ስገድ ብሎ ንጉሡ ሲያዛት እኔ ለዚህ በእጅ ለተሰራ ምስል አልሰግድም ብላለች። ያ እንግዲህ ጣዖት የሚባለው ከወርቅም ይሰራን፣ ከእንጨትም ይሰራን፣ ከድንጋይም ይሰራን፣ ጠበብቶች አለዝበው አለስልሰው የሰሩት ምስል ነው። ነገር ግን እስትንፋስ የለውም፣ ሕይወትም የለውም፣ ማዳንም መግደልም አይችልም። ነገር ግን አጋንንት በዚያ እያደሩ ይሰለጥኑባቸዋል ማለት ነው። ትንሽ የመርፌ ቀዳዳ ታክል አጋንንት መግቢያ ካገኙ ከዚያ በኋላ ያሰፉታልና አጋንንት በዚያ እያደሩ ነው ሰዎችን ወደ ተሳሳተ ጎዳና የሚያደርሱት ማለት ነው። ስለዚህ ቅድስት ኢየሉጣ በፍጹም ለዚህ ነፍስ ለሌለው የአንተ ጠበብቶች ለሰሩት ምስል አልሰግድም ባለችው ጊዜ እንግዳውስ በክፉ አሟሟት ትቀጫለሽ፣ ትጠፊያለሽ፣ መከራ ይደርስብሻል ባለት ጊዜ እስቲ እኔን ይቅርና ይህንን ሕፃን ልጅ ጠይቀው፣ ይህን ሕፃን ልጅ የሚለውን ስማው ብለዋለች። እዚህ በኋላ ያ ሕፃን ልጅ የ3 ዓመት ልጅ ነው፣ በገድሉ ተጽፎ እንደሚገኘው ሁሉ። ከዚህ በኋላ ይህን ሕፃን ልጅ በጠየቀው ጊዜ አዎ አንተ ሕፃን ገንዘብ እሰጥሃለሁኝ፣ የሚበላ የሚጠጣ እሰጥሃለሁኝ፣ በክብር ቦታ አስቀምጥሃለሁኝ። አንተ ሕፃን ለዚህ ለአምላካችን ለቤል ስገድ ብሎ ያንን ሕፃን ጠይቆታል ማለት ነው። በጠየቀው ጊዜ ኢይሰግድ ለመስል ዘወርቅ፣ አንተ ጠበብቶች ላቆሙት ምስል በፍጹም አልሰግድም። ይህ ፈራሽ በስባሽ ቀሪ ወዳቂ ነገር ነው። ይልቁንም ሰማይና ምድርን በፈጠረው በእግዚአብሔር ነው የማመልከው። ስለዚህ በዚህ ልሰግድልህ አይገባም አለ። ከዚህ በኋላ ንጉሠ ነገሥቱ በዚያ ሕፃን አንደበት ይህንን ቃል ሲሰማ እጅግ ተቆጣና ምን አደረገ? አዎ፣ ክፉ ሰዎች ክፋታቸው ብዙ ነው። መልካም የሚሰሩ ሰዎች የመልካም ስራቸው ብዙ እንደሆነ ሁሉ ክፉ ሰዎችም ደግሞ እንደዚሁ የክፋት አይነታቸው ብዙ ነው። በክፉ አሟሟት እንዲሞቱ ሕፃኑንና እናቱን፣ አዎ፣ በእሳት ተቃጥለው በፈላ ውሃ እንዲሞቱ እሳት አስነድዶ በርሜል ጥዶ በዚያ ላይ እንዲገቡ አዘዘ። እሳት እንዲያነዱ ሰራዊቶቹ በአጠቃላይ እንዲያዘጋጁ አደረገ። ከዚያ በኋላ እሳት ተነደደ። የንጉሥ ትእዛዝ ነውና እሳቱ ተነደደ። የሚገርመው በዚያ ውስጥ የሚፈጭ መንኮራኩር አለው። ሰውነታቸውን ከእሳቱ ማቃጠል በተጨማሪ በውስጡ የሚዞር እንደ መንኮራኩር የሚቆራረጥ አካል የሚቆራረጥ ከዚያ ውስጥ አለው ማለት ነው። እዚያ በኋላ ሌላም ድንና ሰውነት ቆማምጠው የሚጥሉ ነገሮችን ሁሉ ከዚያው ጨምሮበታል ማለት ነው። እነዚህ ሰዎች በክፉ አሟሟት እንዲሞቱ ማለት ነው። ከዚያ በኋላ ድምፃ ለጽርት ሊቃውንቱ ሲናገሩት፣ ሲያገለግሉ፣ ሲያመሰጥሩ፣ ሲዘምሩት እንዳደሩ ሁሉ ድምፃ ለጽርት ከመ ነጎድጓድ የክረምት፣ እንግዲህ የክረምቱን ነጎድጓድ ስትሰሙት የሰማይና የምድሩን ንውጽውጽታ እንደሚያሸብረውና እንደሚያስጨንቀው ሁሉ እንደዚሁ እንደ ክረምት ነጎድጓድ የፍላቱ ይሰማ ነበረ ማለት ነው። ከዚያ በኋላ እናቱንና ሕፃኑን ወደዚህ ወደ ፈላጋን እንዲያስገቧቸው ሲወስዷቸው፣ አዎ እናት ከባድ ነው፣ መከራ ከባድ ነው ወገኖች፣ መከራ ያሰቅቃል፣ መከራ ያሰቅቃል። በዚያ መከራ ቦታ በዚያ በፈላጋን ውስጥ ለመግባት እጅግ እናቱ ቅድስት ኢየሉጣ ተሰቅጥጧል። ሰውነቷ ተሰቅጥጧል። ለመግባት ፍርሃት ፍርሃት ብሏታል። አይምሮዋ ተጨንቋል። ነፍሷ ተጨናንቋል። በዚህን ጊዜ ምን ሆነ? አዎ ሕፃኑ ያ ሕፃን ልጅ ባየ ኢትፍርሂ እም አላት። ኢትፍርሂ እም ንፈጽም ገድለነ ወስምዓነ ከመ ንርአይ ገጾ ለአምላክነ። እናቴ ሆይ አትፍሪ፣ ሁለተኛ አንሞትም፣ ሁለተኛ አንሞትም። ይልቁንም በዚህ ዓለም ካለው መከራ አልፈን ወደ ወዲያኛው መንግሥት እንገባለንና በፍጹም አትፍሪ። ይህንን መከራ ከፈራንም ግን ሁለተኛ ሞት ይገጥመናል። ሁለተኛ እንዳንሞት አትፍሪ እናቴ ሆይ ብሎ እናቱን አጽናናት። በጸሎቱ ለቅዱስ ቂርቆስ ወፅአ ውስተ ጽሕርት። እዚያን ጊዜ ቅዱስ ቂርቆስ ጸለየ። ይህ ሕፃን ልጅ ጸለየ፣ እናቴን አበርታት፣ እናቴን እንዳትፈራ እንዳትጨነቅ። አዎ ሰይጣን ክፉ ነው። በዚህ ምክንያት እሷ ልትፈተን ስትል ቅዱስ ቂርቆስ ጸለየ ስለ እናቱ። ከዚያ በኋላ እናቱን እየጎተተ ወደ እሳቱ እቶን ጣላ ገቡ ማለት ነው በፈቃዳቸው። በዚህን ጊዜ እንግዲህ ዛሬ በዓሉን የምናከብርለት የምንመሰክርለት መልአከ ራማ ቅዱስ ገብርኤል፣ አዎ ፈነወ መልአኮ አድኀኖሙ፣ መልአኩን ልኮ አዳናቸው ተብሎ እንደተጻፈው ሁሉ ቅዱስ ገብርኤል በፍጥነት ወረደና ያንን እቶነ እሳት ያንን የሚፈላ ውሃ በቀዝቃዛ ሆነ። ለምስጋና ይግባው ወገኖች። ወገኖች የሚያስፈልገው ከኛ መጽናት ነው። በዓላማ መጽናት ነው። በዚህ ዓለም የሚደርሰው መከራ አው አላፊ ነው። ያ ሕፃን ልጅ ይህንን ነገር ነው። ይልቁንም አላት ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል፣ እነዚያን ሦስት ወጣቶች እነዚያን ብላቴናዎች ያዳናቸው ደርሶ እኛንም ያድነን ይችላል። ስለዚህ አትፍሪ ብሎ እናቱን አስተማራት። ታዲያ ምን አለ ታላቁ ሊቅ ቅዱስ ያሬድ? ለእሙ ዘኮነ አበ፣ ልጅ ለእናት አባቱ ረዳት ሲሆን፣ ለእናት አባቱ ደጋፊ ሲሆን፣ ለእናት አባቱ አበረታች አጽናኝ ሲሆን ደስ ያሰኛል። ልጅ እኮ እናት አባቱን የሚተካ እናት አባቱን የሚያጽናና ይህን የ3 ዓመት ልጅ ለእሙ ዘኮነ አባ አበ እንደ አባት ሆናት። እሷ ነበረች እሱን ማሻገር የነበረባት፣ እሷ ነበረች እሱን መምከር የነበረባት፣ እሷ ነበረች እሱን ማጽናናት የነበረባት። ነገር ግን አዎ እሱ አጽናናት። ኢትፍርሂ እም አትፍሪው፣ ዳግመ ኢንመውት ዳግመ ሁለተኛ አንሞትም፣ በዚህ ብንሞት በወዲያኛው ዓለም አዎ የመንግስቱ ወራሾች እንሆናለን፣ አትፍሪ ብሎ እውነተኛውን መንግስት እንዲወርሱ አጽናናት፣ አባት ሆናት አለ ቅዱስ ያሬድ። አባ ወመሐራ ጥበበ ጥበብን አስተማራት። ጥበብ ማለት ምንድን ነው? ጥበብ ስጋዊ፣ ጥበብ መንፈሳዊ። መንፈሳዊ ጥበብ አስተማራት። መንፈሳዊ ጥበብ ማለት እግዚአብሔርን መፍራት ነው። ጥበብሰ አዎ ፈሪሃ እግዚአብሔር ውእቱ ቀዳሚሃ ለጥበብ ፈሪሃ እግዚአብሔር ውእቱ ብሎ ነቢዩ እንደተናገረው ሁሉ ጥበብ ማለት እግዚአብሔርን መፍራት ከእግዚአብሔር በቀር ሌላ አምላክ የሌለ መሆኑን ማወቅና መረዳት ነው ጥበብ ማለት። ወመሐራ ጥበበ ይህን ጥበብ አስተማራት፣ ማስተዋል እንዲኖራት ያን የፈላውን ውሃ ምንም ነገር እንዳትቆጥረው አጽናናት፣ አበረታታት፣ አሻገራት። የመንግስቱ ባለቤት እንድትሆን በድል አድራጊነት እንድትጎናጸፍ እናቱን አበቃት ማለት ነው። ስለዚህ ለዚህ ያበቃ እግዚአብሔር ክብር ምስጋና ይግባው። ወገኖች የሚያስፈልገው ይህ ነው። አዎ እንደዚህ አይነት ያሉ ሕፃናት ያስፈልጉናል። እንደዚህ አይነት ያሉ ልጆች ያስፈልጉናል። የሚያበረታቱን የሚደግፉን ልጆች። ኢየሉጣ ሕፃኑን እኮ ስላስተማረችው እኮ ነው። በመጀመሪያ እግዚአብሔር እኮ ረዳትነቱን የሚጨምረው በኋላ ነው። መጀመሪያ ስላስተማረችው ነው። ያን ሕፃን ልጅ እኮ በሃይማኖቱ ስላጸናችው እኮ ነው። ስላስተማረችው ስላሳወቀችው እኮ ነው ኢየሉጣ ልጇ ሊያሻግራት የቻለው። የእኛ ልጆች ሃይማኖታቸውን እያስተማርናቸው ነው ወይ? ሃይማኖታችንን እያስተማርናቸው ነው ወይ? እውነተኛዋንና ቀጥተኛዋን ሃይማኖት እያበረታታን እያሳወቅናቸው ነው። በ30 ዓመታችንም አናውቅም። አሁን ባለንበት ዘመን ሃይማኖታችንን አናውቅም። ከቃላት የወጣ ሃይማኖት አለን ማለት አያስደፍርም። በእውነቱ ከሆነ አይደል? ስንቶቹ እህቶቻችን ስንቶቹ ልጆቻችን ናቸው እነ ወለተ ማርያም ፈጢማና ከድር እየተባሉ ለገንዘብ እየተለወጡ ራሳቸውን ከሃይማኖት የወጡት ስንቶቹ ናቸው ወገኖች? ስንቶች ሃይማኖትን አለማወቅ እኮ ነው። በእምነታችን መሞት አለብን ማለት እኮ ያልቻሉበት አጋጣሚ ነው ማለት ነው። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ላይ ምን ብሏል? ሕማምኑ ጻዕርኑ መጥባሕትኑ። ከክርስቶስ ፍቅር የሚያስቀረን ምንድን ነው? መከራ ነው? ስደት ነው? ሕማምን ነው? ረሃብን ነው? ጦርነትን ነው? እኛ ስንቶቻን በድል ጊዜ በሰላም ጊዜ ሁላችን እምነት አለን ብለን እንንቆራጠጣለን። ትንሽ ፈተና በገጠመን ጊዜ ግን እንኳን በዚያ በሚያስፈራ ንጉሥ በነገስታት ፊት ቀርቦ እንኳን በስደት ቦታ ከቦታ ወደ ቦታ ከአካባቢ ወደ አካባቢ ተዛውሮ ለእምነቱ መመስከር የፈላ ውሃ እየጠበቀ ድምፅ አለ ጽሕፍ አዎ የጋኑ ውሃ እንደ ክረምት ነጎድጓድ ፍልሃቱ እየተሰማ ባለበት መካከል መመስከር የሚችል ሕፃን እኮ መፍጠር የቻለችው ማብቃት የቻለችው እናት ኢየሉጣ ነው። እናቶቻችን እኛም እስቲ እናቶቻችን የእንጀራ እናቶች ብቻ አንሁን፣ ልጆቻችንን ሃይማኖት እናስተምራቸው። ስንቶቹ ናቸው? ስንቶቹ እህቶቻችን ወንድሞቻችን ታሪክ ለዋጭ፣ ሃይማኖት ለዋጭ፣ ታሪክ ሻጭ፣ ወላጅ ገልማጭ የሆኑ ስንቶቻችን ናቸው? ስንቶቹ ናቸው ወገኖች? ማስተማር ይጠበቅብናል። ማስተዋወቅ ይጠበቅብናል። ሃይማኖታቸውን እንዲያውቁ ማብቃት ይጠበቅብናል። ስንቶቻችን ነን አሁን አንድነቱን ሶስትነቱን አምልተን አስፍተን የምንናገረው የምንመሰክረው? እውነተኛው ሃይማኖታችንን ማወቅ የቻልነው ስንቶቻችን? አላስተማርንም እኮ ለይስሙላ ያክል ነው የያዝነው። በዚህ ልክ ነው እንግዲህ ፈተናውም እየበዛ ስንቶቻችንን ከፈተና የወደቅ ነው ማለት ነው። ስለዚህ በፈተና እንድንጸና እግዚአብሔር ይጠብቀን ወገኖቼ፣ በፈተና እንድንጸና እግዚአብሔር ይጠብቀን። አዎ ዘአድኀኖሙ ለአናንያ ወአዛርያ፣ አናንያንና አዛርያን ሚሳኤልን ያዳነ መልአክ ፍጡነ ረድኤት መልአከ ራማ ቅዱስ ገብርኤል፣ ቂርቆስንና እናቱን ያዳነ መልአክ የደረሰ መልአክ ለእኛም ይድረስልን ወገኖች። እኛም እኮ አሁን በፍል ውሃ መካከል ነው ያለነው፣ በመከራ መካከል ነው ያለነው፣ በፈተና መካከል ነው ያለነው። እርስ በርሳችን ሰላም ጠፍቶ ሰው ወንድም ወንድሙ ጋር እየተጋደለ ቋንቋችን እንደ ሕማተኞች አንዱን ጭቃ አቅርብ አንዱን ውሃ አቅርብ ሲባል አልደማመጥ እንዳሉት እኛም እኮ ቋንቋችን ተገላልጧል። አሁን ባለንበት ሁኔታ ቋንቋችን አልተደማመጥንም። ስለዚህ ያ መልአክ ያድነን ወገኖች።
የመልአከ ራማ ቅዱስ ገብርኤል ታላቁ አባት አባ ሕርያቆስ፣ አዎ፣ አባ ቅዱስ ኤፍሬም ሶርያዊ የተናገሩት ትልቅ ቃል አለ ስለ ቅዱስ ገብርኤል በአጋጣሚ የመሰከሩለት። ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ፣ ገብርኤል መልአክ ሆይ ከእግዚአብሔር ዘንድ የተሰጠ ክብር ጸጋ ታላቅ ነው አለ። ታላቅ ነው። አዎ፣ አብሳሬ ትስብእት መጋቢ ሐዲስ፣ ዘመናት አልፈው ዘመናት ሲመጡ ያ ብሉያቱ ዘመን የመከራው ዘመን 5500 ዘመን ሲፈጸም፣ አዎ፣ እነሆ ይመጣል ይወርዳል ያድነናል ብሎ የነቢያትን ትንቢት ያጸና መልአክ፣ ይህ ታዛዥ መልአክ፣ የምስራች ነጋሪ መልአክ በመላእክት ከተማ መካከል በጥንተ ተፈጥሮ በመላእክት ከተማ መካከል ተገኝቶ መላእክት ማን ፈጠረን ብለው ሲራበሹ እርስ በርሳቸው ሲተረማመሱ በዚያ በጨለማ ውስጥ ንቁም በበህላዌነ እስከ ነአምሮ ለአምላክነ፣ የፈጠረን አምላካችንን እስከምናውቀው ድረስ እስከሚደርስልን ድረስ ሁላችሁም ባላችሁ እርጉ ብሎ ባለ ጽና ብሎ እኮ መላእክትን ያጽናና ያረጋጋ መልአክ እኮ ነው። ስለዚህ እኛም ተተራምሰናል፣ እኛም ሰላም ጠፍቷን በመካከላችን፣ እኛም ተራብሸናል። ይድረስልን ይህ መልአክ ይጠብቀን፣ በረድኤቱ ይጠብቀን፣ ሀገራችንን ይጠብቅልን። እግዚአብሔር በረድኤቱ ይጠብቀን፣ ይጠብቃችሁ። በእውነቱ እንግዲህ እስከዚህ ድረስ እንደው ከገለጽኩኝ ያው ወደ መልአከ ሰላም ነው የምንሄደው። ይህን የተጀመረውን በጣም የሚገርም ነገር የዛሬ እንግዲህ ስንት ዓመት ነው እኔ እንግዲህ እዚህ መቄት በነበርኩበት ሰዓት በዚህም እየመጣ እናገለግል ነበር። የዛን ጊዜ ገና አልተጀመረም ነበር። አሁን ስንት ዓመት ሆኖታል? በጣም የሚገርም ነገር ነው። በዚህ ዘመን እንደዚህ አይነት ያለ ታሪካዊ ስራ የሰራ እናንተ እኮ ናችሁ የተሰራችሁት። እናንተ እኮ ናችሁ የታነጻችሁት። እናንተ ናችሁ አይደለም። እናንተ ብትሰሩ ነው። እናንተ ብታውቁና ብትረዱት ነው። ያለን ሁሉ ለእግዚአብሔር ብላችሁ የሰራችሁት ስራ በእውነቱ በጣም እጅግ አስደስቶኛል፣ ደስ ብሎኛል። እግዚአብሔር እናንተንም እንኳን ደስ አላችሁ ወገኖች፣ ለፍጻሜ ያብቃችሁ፣ ለማየት ያብቃችሁ። ብዙ አባቶች አረጋውያን እያየናቸው ነው። እናንተም እድሜውን አግኝታችሁ ይህን ቦታ ይህን ቤተ ክርስቲያን ለፍጻሜ ደርሶ እንድታዩት እግዚአብሔር ይፍቀድላችሁ። ወጣቶቹም፣ አዎ፣ ወጣቶቹ ወንድሞቻችን መታደላችሁ እጅግ የታደላችሁ ናችሁ። በዚህ ጠጠርም አሸዋም ያቀረባችሁ ሁሉ በጉልበታችሁ በገንዘባችሁ ቀርቶ ማየት የቻላችሁ ሁሉ የወጣችሁ የወረዳችሁ ሁሉ እድለኞች ናችሁ። አዎ፣ ምንድን ነው ያለው? ብፁዓት አንትሙ ዘትሬእዩ ወኢርእዩ ወአንትሙ ዘትሰምዑ ወኢሰምዑ። ዛሬ እናንተ የምትሰሙትን ይሰሙ ዘንድ ወደዱ አሉ እነዚያ የቀደሙት አባቶች ነቢያት። ነገር ግን አላዩም፣ አልሰሙም። እናንተ ግን ያዩ ዓይኖቻችሁ የሰሙ ጆሮቻችሁ እየተመሰገኑ ናቸው ብሏል። ለእናንተ እኮ አሁን እኮ በቅርብ ነው እኮ። ድሮ እኮ በትምህርት ቤት ስንሄድ ይሄ ቤተ ክርስቲያን የለም ነበር። በቅርብ ጊዜ መስርታችሁ ግን እንደዚህ ታሪካዊ ሕንፃ መስራታችሁ እጅግ እግዚአብሔር አዎ የወደደው ነው፣ እግዚአብሔር የፈቀደለት ነው። ለዚህ መብቃት ይህን ማየት በእውነቱ ደስ ይበላችሁ፣ ለፍጻሜ ያብቃችሁ። እንግዲህ ባለው ነገር የጀመራችሁትን እንድትጨርሱ ወደ መላከ ሰላም እወስዳችኋለሁ። ለመከረን ላስተማረን ለአባቶቻችን አምላክ ክብር ምስጋና ለእርሱ ይሁን። ወስብሐት ለእግዚአብሔር።
በእውነት እስኪ ሁላችሁም አንደበታችሁን ሞቅ አድርጋችሁ ለአባታችን፣ ለመምህራችን፣ ለመከሩን፣ ላስተማሩን፣ ለገሰጹን አምላካችን አባታችን አንድ ጊዜ ቃለ ሕይወትን ያሰማው በሉልን። አንድ ጊዜ ሁላችሁ ቃለ ሕይወትን ያሰማው።